ሰላም ጤና ይስጥልን። የሐናን አዲስ የረፋድ መረጃ ላይ እንገኛለን። ዕለተ አርብ ከረፋዱ የተሰሙ አነጋጋሪ ጉዳዮችን ብቻ ይዘን ቀርበናል። በቅድሚያ መረጃዎችን እናስታውቃችሁ። በግንባር መረጃዎቻችን ህወሓት የክረምቱን መግባት ተከትሎ በተለያዩ ግንባሮች እንቅስቃሴ አድርጓል። የእጅ በእጅ ውጊያ ነበረ። የእጅ በእጅ ውጊያ በየት ግንባር ተደረገ? ውጤቱስ ምን ሆነ? ህወሓት ብዙ ኃይሉን ያስጠጋው በየት በኩል ነው? የህወሓትን የ24 ሰዓት እንቅስቃሴና በኦነግ ሸኔ ላይ እየተወሰደ ስላለው እርምጃ አዳዲስ መረጃዎችን ይዘናል። ህወሓት 4600 ወታደር በውጭ ሀገር ያሰለጠነበት ሚስጥር ሙሉ መረጃው አደባባይ ወጥቷል። ቀደም ብሎ ከተነገረ የተለየ መረጃ ተገኝቷል። አሁን የህወሓትንና የአሜሪካ መንግስትን አደገኛ ወታደራዊ ግንኙነት በሰነድ ተጋልጧል። ጉዳዩ በርካታ ሀገራትን ያነካካ ነው። መደመጥ የሚገባውን ይህንን መረጃ ከረፋዱ ጥንቅራችን ያገኙታል። ሱዳኖች እንሞታለን እንጂ አልቡርሃን አይገዛንም ሲሉ ሱዳንን በተቃውሞ እየናጧት ነው። ትላንትና ስልክና ኢንተርኔት የዘጋው ወታደራዊ መንግስቱ ተኩስ የከፈተ ሲሆን ህጻናትን ጨምሮ እስካሁን ስድስት ሰዎች ገድሏል። ሱዳን ላይ የተቀጣጠለውን እሳት ቀረብ ብለን እንመለከተዋለን። ሰሜን ሸዋ ላይ መንግስትና ሸኔ ውጊያ ላይ መሆናቸው ተነግሯል። በሰሜን ሸዋ የሚንቀሳቀሱ አምስት የሸኔ ቡድን አባላት ተደምስሷል ተብሏል። ይህንን እንመለከታለን። የሰሜን ኢትዮጵያ ጦርነቱ ላይ የሰብአዊ ጥሰትና ወንጀሎችን የሚመረምር የተባበሩት መንግስታት ኮሚሽን ፍቃድ ተሰጥቶት እየመጣ ነው። አዲስ አበባ ይገባል ተብሎ ይጠበቃል። ይህንንና ሌሎች መሰማት የሚገባቸውን መረጃዎች ይዘናል። አሜሪካ አሁንም የዓለም አለቃ ነኝ ስትል የደነፋችበት የውጭ መረጃም ይዘናል። ቆይታውን ከሀናን አዲስ ጋር ያደርጉም። የህወሓት ኃይሎች የክረምቱን መጠናከር ተከትሎ በተለያዩ አቅጣጫዎች የሚያደርጉትን እንቅስቃሴ አጠናክሮ ቀጥሏል። ከሱዳን አቅጣጫ በአውድራፊና በበረከት፣ በወልቃይት አድርቃይ ማይጠብሪ ግንባር፣ በላስታ ላሊበላ ግንባር፣ በሙጃና በራያ አላማጣ ቆቦ ግንባር እንቅስቃሴዎችን እንዳደረጉ ከግንባር የደረሰ መረጃ ያመለክታል። ትላንት በሱዳን ያለው የሳምሬ ቡድን በአደራፊና በበረከት ከተሞች የእጅ በእጅ ውጊያ አድርጎ ለመግባት ሙከራ አድርጎ የነበረ ሲሆን መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እርምጃ ወስዶ የተረፉት ወደ መጡበት እንዲመለሱ አድርጓል። ይሄ ቡድን ማምሻውን ወደ በረከት ከተማ ከባድ መሳሪያ ሲተኩስ እንደነበረ የደረሰ መረጃ ያመለክታል። የሳምሬ ቡድን በህወሓት የተሰጠው ተልእኮ ማይካድራንና ሁመራ እንዲቆጣጠር ነው ተብሏል። ይሁን እንጂ ይሄ ነገር መቼም እንደማይሳካ ከቦታው የሚገኙት የሚመለከታቸው አካላት ያደረሱን መረጃ ያመለክታል። በሌላ በኩል ህወሓት በወልቃይት አድርቃይ ማይጸብሪ ግንባር ዋልድባ ፊት ለፊት በርካታ ኃይሉን አስፍሯል። ህወሓት በዚህ ቦታ የሰፈረው ሰራዊት ከዚህ ቀደም ወደ ኤርትራ ወስዶት የነበረው ነው። ይህን ሰራዊት አሁን ከኤርትራ መልሶ በዚህ አካባቢ አስፍሮታል። በዚህ ግንባር ካሰፈረው ሰራዊት መካከል እድሜያቸው ለውትድርና ያልደረሱትን ጭምር እንደሆነ የደረሰ መረጃ ያመለክታል። በዚህ አካባቢ ፋኖ፣ መከላከያና ልዩ ኃይል አካባቢውን በተጠንቀቅ እየጠበቁት ይገኛሉ። በተያያዘ ህወሓት ባላማጣ ግንባር ብዛት ያለው ኃይል እያስጠጋ እንደሆነ መረጃው ደርሶናል። ህወሓት ውጊያ ለመክፈት እየተዘጋጀ ያለው በሱዳን አቅጣጫ በወልቃይት አድርቃይ፣ ማይጸብሪ፣ በላስታ ላሊበላ፣ ዋጃና በራያ ቆቦ ግንባር ነው። በራያ ቆቦ ግንባር ለሚያደርገው እንቅስቃሴ ወደ አላማጣ በርካታ ኃይል እያስጠጋ ይገኛል። በላስታ ላሊበላ ዋጃ ግንባር ውጊያ ሞክሮ በከባድ ኪሳራ መመለሱ ይታወቃል። በራያ ቆቦም ተደጋጋሚ ሙከራ አድርጎ በሽንፈት ወደ ኋላ ተመልሷል። በላስታ ላሊበላ ዋጃ ግንባር ውጊያ ሞክሮ በከባድ ኪሳራ መመለሱ ይታወቃል። በራያ ቆቦም ተደጋጋሚ ሙከራ አድርጎ በሽንፈት ወደ ኋላ ተመልሷል። ህወሓት ኃይል ያላስጠጋበትና ያላንቀሳቀሰበት ብቸኛው ግንባር የሰቆጣ ግንባር ነው። ህወሓት ክረምቱ ጠንከር ሲል ውጊያ ለመክፈት እንደተዘጋጀ ይታወቃል። ኦነግ ሸኔን ወደሚመለከት መረጃችን ስናልፍ ደግሞ በኦሮሚያ ክልል በኦነግ ሸኔ ላይ የፌዴራል ኃይሎች የሚወስዱትን እርምጃ አጠናክሮ ቀጥሏል። መግቢያ መውጫ ያጣው የሸኔ ኃይል በወለጋና በጅማ አካባቢ ከባድ ምት እየደረሰበት ይገኛል። ምቱ መቋቋም ያቃታቸው የሸኔ ኃይሎች ራሳቸውን ለማዳን በጅማ ወደሚገኘው የጊቤ በረሃ ለመግባት ሙከራ ቢያደርጉም በዚያም እርምጃ እየተወሰደባቸው ይገኛል። እርምጃ እየተወሰደባቸው የሚገኘው የፌዴራል ኃይሎች ማለትም መከላከያና የፌዴራል ፖሊስ ሲሆኑ የኦሮሚያ ልዩ ኃይልም በእርምጃው እየተሳተፈ ነው ተብሏል። በሌላ መረጃም የተጋለጠ የህወሓትና የአሜሪካ ወታደራዊ ግንኙነትም። 200 ሚሊዮን ዶላር ወጪ በማድረግ አሜሪካ የህወሓት ታጣቂዎችን ልዩ ወታደራዊ ስልጠና እንዲወስዱ ያደረገችበት አደገኛ ሴራ ተጋለጠ። በዚህ ሴራ ውስጥ ግብጽ፣ ደቡብ ሱዳንና ኡጋንዳ እጃቸው ያለበት መሆኑ ተረጋግጧል። ይህ በዛሬው ዕለት ስኩፕ በተባለ አነፍናፊ ይፋ የሆነ ሚስጥራዊ መረጃ ሰነድ ህወሓት በኢትዮጵያ መልሶ ስልጣን እንዲይዝ ወይም አገሪቱን እንዲያፈራርስ በኡጋንዳ ምድር ለወታደራዊ ሰልጣኞቹ ሲሰጥ የነበረውን ስልጠና በሚገባ አብራርቶ በሰነድ አስቀምጦታል። ከዚህ ጋር በተያያዘ አጠቃላይ ሴራውን ለማስተባበር ሌተናል ጀነራል ጻድቃን ገብረትንሳኤና ሌተናል ጀነራል ታደሰ ወረደ እጅግ ምስጢሩ በተጠበቀ ሁኔታም ከትግራይ ኡጋንዳ ገብተው የመከሩ መሆኑን ይኸው መረጃ በሚገባ ተንትኖ አስቀምጦታል። እነዚህ ሁለት የህወሓት ጀነራሎች ከትግራይ ምድር እንዴት ወጥተው የዚህ ሴራ ምክር ላይ ተካፋይ ሊሆኑ ቻሉ የሚል ጉዳይ በራሱ እንቆቅልሽ ቢሆንም፣ በእርዳታ አቅርቦት ስም ወደ ትግራይ ምድር እግር ያበዛችው አሜሪካ በዚህ ዙሪያ እጇ አለበት የሚል ጥርጣሬ ግን የጎላ ሆኗል። አሜሪካ ግብፅን በማስከተል 200 ሚሊዮን ዶላር በጀት መድባ የህወሓትን ወታደሮች በኡጋንዳ ምድር ልዩ የሆነ ወታደራዊ ስልጠና እንዲቀስሙ ማድረግ ከቻለች፣ በእርግጥም ሁለቱን ጀነራሎች ከትግራይ ወጥተው በዚህ ሴራ ጉዳይ መክሮ እንደመለሱ ማድረግ አትችልም ተብሎ ሊታሰብ አይችልም። ይኸው ስኩፕ በዛሬ ዕለት የለቀቀው እጅግ ምስጢራዊ የሆነ መረጃ የህወሓት ኃይሎች በኡጋንዳ ምድር ልዩ ወታደራዊ ስልጠና እንዲወስዱ በማድረጉ ረገድ የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ በቀጥታ እጃቸው እንዳለበትና አሜሪካን ብትሆን ለህወሓት ወታደሮች የሚሆኑ ገንዘብ በእሳቸው በኩል ስትለቅ እንደነበረ ሰነዱ አጋልጧል። በእርግጥ በዚህ ዙሪያ የኢትዮጵያ መንግስት ዘግይቶም ቢሆን በተወሰነ ደረጃ መረጃው ስለደረሰው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የዛሬ ወር አካባቢ ከኡጋንዳ መከላከያ ሚኒስትር ጋር በአካል ተገናኝተው የመከሩበት ሁኔታ እንደነበር የሚታወስ ነው። ይሁንና የኡጋንዳው መከላከያ ሚኒስትር ቪንሰንት ማምላንጊንጊ በጠቅላይ ኤታማዦር ሹም ጋር በመከሩበት ወቅት ይሄ መረጃ ሐሰት ነው፣ ስጋት አይግባችሁ፣ ኢትዮጵያ እኮ የአፍሪካ እናት ናት፣ እናታችን ምን አድርጋ እንደዚህ አይነት ሴራ ውስጥ እጃችን እናስገባለን ሲሉ ነበር የተናገሩት። ነገር ግን ሀቁ ሲመረምር አሁን ሌላ ሁኔታ አግኝቷል። ይህንኑ መረጃ በዛሬው ዕለት ይፋ ያደረገው ስኩፕ ሚዲያ የህወሓት ኃይሎች በኡጋንዳ ምድር ከልዩ ኦፕሬሽን ኮማንዶ እስከ ሚሳይል ማስወንጨፍ ድረስ ከአሜሪካ ካዝና ውጪ ተደርጎ 200 ሚሊዮን ዶላር የፈሰሰባቸው የህወሓት ልዩ ሰልጣኞች እስከ 5000 እንደሚሆኑ ይኸው ሰነድ አመልክቷል። ከዚህ ባለፈ ደቡብ ሱዳን የዚሁ ሴራ ተካፋይ በመሆኑ ውስጥ ውስጡን ኢትዮጵያን ለመጉዳት ስትሰራ እንደነበርም ይኸው ይፋ የሆነ ሰነድ አጋልጧል። በዚህ ጸረ ኢትዮጵያ ሴራ ውስጥ የደቡብ ሱዳን ሚና የነበረው ከተለያዩ አካባቢዎች የሚሰበሰቡትን የህወሓት ኃይሎች በግዛቷ በማቆየት ወደ ኡጋንዳ ማሰልጠኛ ካምፖች መላክ ነው። ይህንኑ የደቡብ ሱዳን እንቅስቃሴ ማስተባበር ስራ እንዲሰሩ ኃላፊነቱን ወስዶ ተግባሩን ሲወጡ የነበር የተባሉት ደግሞ የደቡብ ሱዳን የኡጋንዳ አምባሳደር ናቸው። ከዚህ ባለፈ ለወታደሮቹ ሲሰጥ ከነበረው ልዩ ስልጠና መካከልም አንደኛው ግድያ ሲሆን፣ በዚህም አንድ የቀድሞ እንግሊዝ ጦረተኛ የደህንነት ሰው በጥብቅ ሲሰሩበት ነበር ተብሏል። በዚህ በእርግጥ ስማቸው በሰነዱ ላይ እነማን እንደሆኑ ያልታዩ ነገር ግን የጠቅላይ ሚኒስትር ዶክተር አብይ አህመድ አጋር ወይም ወዳጆች የግድያ ኢላማ ተደርጎ እንደተወሰዱ መረጃው ጨምሮ አመላክቷል። በሌላ መረጃም ሱዳኖች እንሞታለን እንጂ አልቡርሃን አይገዛንም አሉ። በሱዳን ተቃውሞ ስድስት ሰዎች ተገደሉ። የቡርሃን መንግስት ይውደም የሚሉና ሌሎችም ወታደራዊ መንግስቱን የሚቃወሙ መፈክሮች ሲያሰሙ ውለዋል። እጅግ ከፍተኛ ቁጥር ያለው ህዝብ ወታደራዊ አገዛዙን በመቃወም አደባባይ የወጣ ሲሆን መንገድ በመዝጋት ተቃውሟቸውን እያሰሙ ይገኛሉ። ታዲያ የአልቡርሃን ወታደሮች ተቃዋሚውን ለመበተን በወሰዱት እርምጃ ሰዎችን መግደል ይዟል። በሱዳን ወታደራዊ መንግስት ለመቃወም በወጡ ሰልፈኞች ላይ ጦሩ በወሰደው እርምጃ የተገደሉ ሰዎች ቁጥር ስድስት መድረሱን የሱዳን ዶክተሮች ማዕከላዊ ኮሚቴ አስታውቋል። ትላንትና ቀን በነበረው ሰልፍ የተገደለው ስድስተኛው ሰው በባህሪ ከተማ ሲሆን ህፃን ልጅ እንደሆነና ከጀርባው በጥይት ተመትቶ እንደተገደለ ኮሚቴው ገልጿል። እስካሁን ድረስ የሱዳንን ወታደራዊ መንግስት መቃወም ከተጀመረ ጊዜ የተገደሉ ህጻናት ቁጥር 18 ደርሷል። ትላንትና ሱዳን ባናወጠው የህዝብ ማዕበል ሱዳናውያን በመፈንቅለ መንግስት የሀገሪቱን ስልጣን የተቆጣጠሩት የጦር ሰራዊት አዛዥ ሌተናል ጀነራል አብዱልፈታህ አልቡርሃንን በመጥቀስ የቡርሃን አገዛዝ ይውደቅ፣ ብንሞትም እንኳ ወታደር አይገዛንም ሲሉ ተቃውሟቸውን ሲያሰሙ ውለዋል። መንግስታዊ ያልሆነ የዶክተሮች ኮሚቴ በሰጠው መግለጫ ለጊዜው ማንነታቸው ያልተለየው ሰልፈኞች ደረታቸውና ጭንቅላታ ላይ በጥይት ተመትተው መሞታቸውን የተናገረ ሲሆን፣ በተጨማሪም በካርቱም፣ በኦምዱርማንና በባህሪ ከተሞች በተካሄዱ ሰልፎች ላይ በርካታ ሰላማዊ ሰልፈኞች መጎዳታቸውን የሚያሳይ ሪፖርት እንደደረሰውም ማምሻውን ተናግሯል። በሌተናል ጀነራል አብዱልፈታህ አልቡርሃን የሚመራ የሱዳን ጦር ስልጣኑን ከተቆጣጠረ በኋላ በተካሄደው ተቃውሞ ሰልፎች ላይ በጸጥታ ኃይሎች የተገደሉ ሰዎች ቁጥር የዛሬውን ጨምሮ 109 ደርሷል። የሱዳን ጠቅላይ ሚኒስትር አብዱላ ሐምዶክን ከስልጣን በማውረድ ሙሉ በሙሉ ስልጣኑን መቆጣጠሩን ተከትሎ በሀገሪቱ በተለያዩ ጊዜያት የተቃውሞ ሰልፎች ሲካሄዱ ቆይቷል። በሌላ መረጃም ሰሜን ሸዋ ላይ መንግስትና ሸኔ ውጊያ ላይ ናቸው። አምስት የሸኔ ቡድኖች ተደምስሷል ተባለም። የመንግስት ጸጥታ ኃይሎች በኦሮሚያ ክልል ምዕራብ ሸዋና ሰሜን ሸዋ ዞኖች በሚገኝ የኦነግ ሸኔ ታጣቂዎች ላይ እርምጃ መውሰዳቸውን አንድ የመረጃ ምንጭ ከታማኝ አካላት ሰማው ሲል ዘግቧል። በወታደራዊ እርምጃ በርከት ያሉ የኦነግ ሸኔ የቡድን ታጣቂዎች ተገድለዋል ተብሏል። በምዕራብ ሸዋ ዞን የተገደሉት አምስት የቡድኑ ታጣቂዎች በሜዳ ቀኝ ወረዳ በተለይ ሀሮ ጎባ በተባለ ቀበሌ ሲንቀሳቀስና በሰላማዊ ሰዎች ላይ ጥቃት ሲሰነዝሩ የቆዩ እንደሆኑ ታውቋል። በሰሜን ሸዋ ዞን ደራ ወረዳ አሙማ ገንዶ ቀበሌ ሮብ ገበያ በተባለ ልዩ ቦታ ደግሞ 13 ታጣቂዎች እንደተገደሉ ለመረዳት ተችሏል። የቡድኑ ታጣቂዎች በቅርቡ ከሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ በህዝብ አውቶቡሶች ሲጓዙ የነበሩ መንገደኞች ማገታቸው ተዘግቦ ነበረ። ከታገቱት መካከል ከ200 በላይ የሚሆኑት መለቀቃቸውን መዘገቡ የሚታወስ ነው። በተያያዘ መረጃ አሸባሪው ቡድኑ በወለጋ ስለፈጸመው ጭፍጨፋ የጠቅላይ ሚኒስትር ጽህፈት ቤት መግለጫ አውጥቷል። እስካሁን የተገደሉ ዜጎች ትክክለኛ ቁጥር ያለው ነው ያወጣ ሲሆን በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ታጣቂዎች የገደሏቸው ንጹሐን ቁጥር 338 ነው ብለዋል። መንግስት ይህን ቢል እንጂ የአካባቢው ማህበረሰብ ለተለያዩ ሚዲያዎች ቀደም ብለው በሰጡት መረጃ የሟቾች ቁጥር ከ1000 በላይ መሆኑን ተናግሮ ነበረ። የዓይን እማኞች ከ400 በላይ ሰው ማጋበራቸውን ለውጭ ሚዲያ ጭምር ሲገልጹ እንደነበረ ይታወሳል። ከዚህ አንጻር መንግስት የሰጠው ቁጥር ያነሰ ሆኗል። የፌዴራል መንግስቱ በምዕራብ ወለጋ የንጹሐን ጭፍጨፋ ስለሞቱ ሰዎች ኦፊሴላዊ ሀሳብ ሲገልጽ የትላንቱ የመጀመሪያ ነው። ሆኖም ቁጥሩ ብዙዎችን ያሳመነ አልሆነም። በስፍራው የሚገኙ የዓይን እማኞች የሟቾች ቁጥር ከ1600 በላይ ነው ማለታቸው ይታወሳል። በሌላ መረጃ እስከምንገናኝ ቸር እንሰንብት።